ከ20 በላይ መሪዎች አነጋግሬያለሁ ራሴ እንዲያግዙን ወደ ኢትዮጵያ እንደዚህ አይነት system ማስገባት እንደ ክልክል ነገር ተደርጎ ሊወሰድ ይችላል። ጥቂት ሀገራት የያዙት።
በጣም በጣም የሰፋ ተአምር፣ እንደ መጀመሪያ ሳስበው በፍጹም ሊሆን አይችልም ያልኩት።
እውነት ለመናገር ለኢትዮጵያ ህዳሴ ነው። ለኢትዮጵያ ትልቅ በረከት ነው።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? የብሉ ቶክ ቤተሰቦች ሁላችሁም ባላችሁበት እንደምን አላችሁ? እንዴት ቆያችሁኝ? ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ይህም ሀገራችንን በጣም ወደ ተሻለ ደረጃ ሊያደርስ የሚችል፣ እንግዲህ thumbnail ኡ ላይ እንዳያችሁት በርዕሱ ኢትዮጵያ ኒውክለሩን አግኝታለች ይላል። So ያ ኒውክለር ምን እንደሆነ አብረን የምናይ ይሆናል። አብረን እንፈትሻለን። So ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዙሪያ ላይ ያሉትን ነገር አብረን እንሰማለን።
ሌማት ትሩፋት የሚለውን initiative ከጀመርን አሁን 2 ዓመት ሆኖናል። ዋነኛ ዓላማ የነበረው የዚያ initiative ኢትዮጵያ ውስጥ ያመረትነውን ስንዴ የሚያባላን ፕሮቲን የማምረት አቅም እንድንፈጥር ነው። ፕሮቲን ሲባል በሌማት ትሩፋት የሚካተቱት እንቁላል አለ፣ ዶሮ አለ፣ ስጋ አለ፣ የከብት ስጋ ማለት ነው፣ ወተት አለ፣ ማርም ይጨምራል። እና ስንዴው ዳቦ ሲሆን ከማር ጋር፣ ከዶሮ ጋር፣ ከእንቁላል ጋር፣ ከወተት ጋር ማባያ ስለሚሆን በምግብ ሉዓላዊነት ለማረጋገጥ ያለንን ትልም ለማሳካት ያግዛል የሚል ትልቅ ህልም ያነገበ ነው። ነገር ግን በሌማት ትሩፋት ውስጥ በተለይ የዶሮ ልማት እንደዚህ እንደምናስበው ቀላል ስራ አልነበረም። ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ህዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። በአመት አንዳንድ ዶሮ እንኳን ብንል አይዳረስልንም። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረስን። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ vertically የተገናኘ linkage አለው። መጀመሪያ grand parent የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ parent የሚባል ቀጥሎ የሚመጣ ምርት አለ። ከ parent ኡ በኋላ ደግሞ በስፋት ጫጩቶች በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚያ ጫጩቶች ቢመረቱ ለህዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱን ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው size ማምረት። እና ይህንን grand parent ለመጀመር እውነት ለመናገር ከ20 በላይ መሪዎች አነጋግሬያለሁ ራሴ እንዲያግዙን ወደ ኢትዮጵያ እንደዚህ አይነት system ማስገባት እንደ ክልክል ነገር ተደርጎ ሊወሰድ ይችላል። ጥቂት ሀገራት የያዙት በስፋት እያመረቱ ለአፍሪካ ገበያ የሚያቀርቡ ስለነበሩ እምብዛም ደስተኞች አልነበሩም። ብቻ በብዙ ሰዎች ትብብር እና በአቶ ጀማልም ድጋፍ፣ ለአቶ ጀማል ጥያቄ አቅርቤለት ነው ይሄንን ስራ እንዲያግዘን አቅርቤለት፣ ሌላም ድጋፎች የሚያስፈልጉትን ስንደግፍ ቆይተን መጨረሻ ላይ ዛሬ የ grand parent ኡን ማሽን ሙሉ በሙሉ ተተክሎ ዶሮዎቹ ሳይገቡ ነው የመጣነው። ዶሮዎች ከገቡ መግባት አይቻልም። እዚህ አሁን የዛሬ 15 ቀን ብንመጣ ልንገባና ልናይ አንችልም። ዶሮ ከገባ በኋላ በጣም sensitive ስለሆነ አስቀድመን ማየት ስላለብን ነው ዛሬ የመጣነው። ከ15 ቀን በኋላ ዶሮዎቹ ከገቡ በኋላ እንደዚህ አይነት በጫማ እየገቡ መጎብኘት አይቻልም፣ ጥንቃቄ ስለሚያስፈልገው። ይህ ዛሬ የምናየው የ grand parent system እውነት ለመናገር ለኢትዮጵያ ህዳሴ ነው። ለኢትዮጵያ ትልቅ በረከት ነው። የምናስበውን ህልም በተሟላ መንገድ በሀገር ደረጃ ለማሳካት፣ ከሀገርም አልፈን በ East Africa market ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምን ማለት ነው? ይሄ በአመት chain ኑን ጠብቆ፣ ይሄ grand parent ነው። Parent ኡን ጠብቆ እስከ ጫጩት ድረስ በአመት ከ90 እስከ 100 ሚሊየን ከዚህ ስፍራ ብቻ እናገኛለን። አሁን እንደ ሀገር 80 ነው ዘንድሮ ያመረትነው። ይሄ next year ሙሉ ላይደርስ ይችላል፣ 6 ወር ስለሚፈልግ እስኪዘጋጅ ድረስ፣ ግን እስከ 90 95 ሚሊየን ድረስ ከዚህ ብቻ እናገኛለን። እንዴት እናገኛለን? ከዚህ እስከ ግማሽ ሚሊየን parent ኦች ይመረታሉ። እነዛ parent ኦች 50 50 ሺህ አድርገን 10 የ parent center ቢኖረን እነሱ በጣም በብዙ ሚሊየን ጫጩት ያባዛሉ ማለት ነው። 10።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብን ሰምተናል። እንግዲህ ኒውክሌሩ የቱ ጋ እንዳለ ምን እንደሆነ የተረዳችሁ ይመስለኛል ከዚህ ቪዲዮ። እንግዲህ ሀገራችን grand parent stock ን ለማግኘት በጣም በጣም ጥረት ስታደርግ ነበር ከብዙ ጊዜ ዘመናት በፊት። እንግዲህ ያኔ ቀዳማዊ ኃይለሥላሴ 1950ዎቹ አካባቢም ከሃንጋሪ ሀገር grand parent stock ን ለማግኘት፣ ሀገራችንን ለማልማት፣ የዶሮ ልማት ዘርፉንም ለማገዝ ለውጥ ለማምጣት ጥረት ተደርጎ ነበር። ነገር ግን አልተሳካም። ብዙ ሀገራት እንግዲህ ጥቂት ሀገራት እንዳላቸው ይነገራል። Grand parent stock እንግዲህ እንደ ኒውክለር ነው የሚታየው። ይሄን ነገር ለሌላ ሀገር ለመስጠት በጣም ከፍተኛ የሆነ የዲፕሎማሲ ስራ የሚጠይቅ፣ እንደ ትልቅ ነገር የሚታይ ስለሆነ፣ ምክንያቱም ለአፍሪካ ሀገራት እንደ market ም ከኢንቨስትመንትም በላይ ስለሆነ እንዲሁ ዝም ብሎ የሚሰጥ ነገር ስላልሆነ ነው። እንግዲህ ጠቅላይ ሚኒስትሩም ሲሉ እንደሰማችሁት ከ20 በላይ ሀገራት መሪዎችን ለማናገር ጥረት አድርገዋል። ነገር ግን አልተሳካም። እንግዲህ finally ይሄ ነገር እውን ሆኗል። እንግዲህ ሐዋሳ ላይ ነው launch ለማድረግ የተሞከረው። እንግዲህ ከቅርብ ጊዜያት በኋላ ወይም ቀናቶች፣ ወራቶች በኋላ grand parent stock ኡ ይመጣል ማለት ነው። እንግዲህ ከፍተኛ ጥንቃቄ ይፈልጋል። 100% disease free የሆነ ቦታ የሚፈልግ system ነው። እንግዲህ ከዚህ ከቀዳማዊ ኃይለሥላሴ በኋላ ደግሞ በደርግ ዘመን 1970ዎቹ አካባቢ በፈረንጆቹ ማለት ነው፣ እንግዲህ ኢትዮጵያ ከነበራት የሀገር መንግስት ከነበራት ግንኙነት ጋር ከኩባ ሀገር ወደ ኢትዮጵያ እነዚህ የ grand parent stock ኦች እንደመጡ አንዳንድ ግለሰቦች ሲናገሩ ሰምቻለሁ። እንግዲህ ቢሾፍቱ ላይ እኚህም መጥተው በጣም ጥረት ተደርጎ፣ በወቅቱ በጣም ጥረት ተደርጎ፣ ነገር ግን የነበረን የቴክኖሎጂ እንዲሁም ደግሞ የባለሙያዎች እውቀትም መካከለኛ ወይም ደግሞ ጊዜውን የሚመጥን ባለመሆኑ፣ በጊዜ ሂደት ኢትዮጵያም የነበረችበት የጊዜው ሁኔታ ጋር ተደምሮ ያን ነገር ሊዘልቅ አልቻለም ማለት ነው። እና ይሄ በጣም ደስ የሚል ነገር ነው። ስለዚህ ከፍተኛ ጥንቃቄ ይፈልጋል። የግብርና ሚኒስቴር እንዲሁም ደግሞ ከሚድሮክ ኢንቨስትመንት ግሩፕ ጋር በመሆን ነው ይህን ነገር ለማሳካት የተቻለው። በእውነት ለመናገር ጠቅላይ ሚኒስትሩም ብለውታል። ይህ እንደ ህዳሴ ግድብ የሚወሰድ ትልቅ success ነው ለሀገራችን። ምክንያቱም ከዚህ በኋላ grand parent stock አለን ማለት parent stock ይኖረናል። ከዚህ በኋላ የራሳችንን ጫጩቶች እንደተባለውም ከዚህ በኋላ ይሄ more በደንብ function የሚያደርግ ከሆነ ከ150 ሚሊዮን በላይ ጫጩቶች ይኖሩናል ማለት ነው። በየ10 በሚያህል ዞኖች 50 50 ሺህ እንኳ ቢባል በጣም በርካታ የሆኑ ጫጩቶችን ማግኘት እንችላለን። ብዙ parent stock ኦች ይኖሩናል ማለት ነው። ስለዚህ ለሀገራችን በጣም ትልቅ ነገር ነው። የእንስሳት ሀብቱን ወይም ደግሞ የሌማት ትሩፋቱንም በደንብ transform ሊያደርግ የሚችል ትልቅ initiative ነው። እንግዲህ በፊት በነበሩ መንግስታቶች ተጀምሯል። ነገር ተጀምሮ ወይም ደግሞ በሀሳብ ደረጃ ስናየው የነበረውን ነገር አሁን መሬት ላይ ወርዶ አሁን አይተነዋል። እጅግ በጣም ደስ የሚል ነገር ነው። ጠቅላይ ሚኒስትር ዶክተር አብይ ይህን ከማለታቸው በፊት ከዚህ ቀደም የነበረውን ቪዲዮ ደግሞ ወደዚህ ሀሳብ ማምጫውን እንግዲህ አቶ ጀማል አህመድን የሚድሮክ ኢንቨስትመንት ግሩፕ ኃላፊን አመስግነዋል። ከሚድሮክ ኢንቨስትመንት ግሩፕ ጋር በመሆን ግብርና ሚኒስቴር በጋራ የሰሩ ስራ ነው። ስለዚህ ቀድሞ የሚድሮክ ኢንቨስትመንት CEO ያሉትን ነገር ደግሞ አብረን እንስማ።
እርሻም ላይ ለምሳሌ ኤልፎራን ሲገዙ በዶሮም በከብትም ይፈልጉ ነበር፣ አልተሳካም። አሁን ላይ መንግስት ራሱ መጣ። ለምሳሌ የሌማት ትሩፋት የሚባለው ስራ ለእኔ በጣም አሳማኝ፣ አርኪ፣ ለውጡ በጣም የሚታይ ነው እና ደግሞ በጣም ኃይለኛ ክትትል ያለበት ነው። ዶሮን ስራ ላይ ሁለት ወይ ሶስት ትልልቅ ድርጅቶች ነው ኢትዮጵያ ውስጥ ያሉት እና ጫጩት ከውጭ እየመጣ ነው የሚሰራው። ሚድሮክ ትልቅ ነበር። በጣም downsized አድርጎ ራሱን almost ጠፍቶ ነበር እኛ ስንረከበው። እኔ እስክረከበው ድረስ ለ20 ዓመት በኪሳራ ላይ ነበር። ነገር ግን በጣም አትራፊ ስራ ነው በትክክል ከሰራው። እሱም በአቅሙ እንዲጠቀም ማድረግ ቻልን። ወላጅ ዶሮዎች አምጥተን የአንድ ቀን ጫጩት ማምረት ቻልን። በቢሾፍቱ አካባቢ ላሉ ሰዎች የአንድ ቀን ጫጩት በስፋት ማቅረብ ጀመር። ግን መንግስት የሌማት ትሩፋት ብሎ አቀደና ከኛ በጣም የሰፋ፣ በጣም በጣም የሰፋ ተአምር፣ እንደ መጀመሪያ ሳስበው በፍጹም ሊሆን አይችልም ያልኩት ፕሮጀክቶች ነው በየክልሉ በተለይ ኦሮሚያ ላይ፣ ደቡብ ላይ፣ ሲዳማ ላይ እየተሰሩ ያሉትና እኛ በቃ ያለንን saturate እናደርጋለን። በትልቁ አስበን ነበር። ጨፋ ላይ በጦርነቱ ወደመ። ከዛ አሁን የቢሾፍቱን እየሰራን ባለንበት ጠቅላይ ሚኒስትሩ በዚህ ጉዳይ ላናግር እፈልጋለሁ ብለው ይሄ በግል እንዲሰራ ነው የምንፈልገው። ስለዚህ ብዙ ወጣቶች አደራጅተናል። ክልሎች ብዙ ስራ እየሰሩ ነው። ነገር ግን ሁሌ ከውጭ እያመጣን ጫጩት መስራት ትክክል አይደለም አሉና የ grand parent የአያቶች ዝርያ አምጥተን ወላጆቹንም ጭምር እኛ አምርተን እንድንሸጥ ፕሮጀክት ቀርጻችሁ አቅርቡ ብለው assignment ሰጡ። ከግብርና ሚኒስቴር ጋር ሆነን አብረን መስራት ጀመር። አሁን ሐዋሳ መግቢያ ያለው ሻሎ ላይ እና ይሄ የአያት ዶሮ አፍሪካ ውስጥ አልተለመደም፣ የለም፣ ሙከራ አለ፣ የለም። እና ከባድ ነው። ምክንያቱም ባለቤቶቹ የዝርያ ባለቤቶቹ የሚፈልጉት ብዙ ፍላጎቶች አሉ ከኢንቨስትመንት ባለፈ። ለዚህ ነው ግብርና ሚኒስቴር ጋር ሆነን በጋራ አቅደን ሰርተን መርጠን ለኢትዮጵያ አርሶ አደሮች የሚሆን dual purpose ሁለቱም የእንቁላልም ለስጋም የሚሆን ዶሮዎች በስፋት እንዲመረት ተፈለገ እና ድሮ ኤልፎራን ቴክኖሎጂ የሰሩትን ፈልገን የውጭ ባለሙያዎች አማክረን ሄደን ሄደን አንድ ከሃንጋሪ ካለ ድርጅት ጋር ጨረስን። ካለቀ በኋላ የኛ ድርጅት ለመፈራረም ሲሄዱ እንግዲያው ብለው ኑ አንድ ቦታ ፎቶ እንነሳ አሉ። ሃንጋሪዎቹ ወስደው ፎቶ ተነሱ። ሌላ ፎቶ ሰጧቸው። ድሮ ድሮ በ1950 ምናምን ዓመት ኃይለ ሥላሴ ሄደው ይህን ድርድር ተደራድረው ተስማምተው ለመስራት ፎቶ ተነስተው ነበር ራሳቸው ከሃንጋሪ መሪ ጋር ሆነው። እንግዲህ ከዚህ በኋላ ከምራችሁ ከሆነ እስቲ ብለው ከኛ ሰዎች ጋር ተነሱ። የሚገርም ፎቶ አለ። ስለዚህ ያንን ራዕይ ነው አሁን ለማምጣት የፈለጉት ጠቅላይ ሚኒስትሩ። አሁን ነው የገባኝ። ሌላ ግን በገበያ ያየሁት ትዝ ይላችሁ እንደሆነ ዶሮ እንቁላል 16 ገባ፣ 18 ገባ፣ የት ልንደርስ ነው?
እንግዲህ የሚድሮክ ኢንቨስትመንት ግሩፕ CEO ያሉትን ሰምተናል። ይህ ሀሳብ ከጅማሬው ምን ያህል ታሪካዊ እንደሆነ፣ ቀድሞ የነበሩ የሀገራችን መሪዎች በሀሳብ ደረጃ ይህን ነገር ሀገራችን ለማስጀመር ኢትዮጵያ grand parent stock እንዲኖራት ለማድረግ ያደረጉትን የሄዱትን ጥረት አሳይተዋል። ስለዚህ ከጊዜያት በኋላ አሁንም ኢትዮጵያ grand parent stock ይኖራታል ማለት ነው። እንግዲህ ኒውክሌርነቱ ምንድን ነው የሚለውን ሀሳብ ከጠየቃችሁ ብዙዎቻችሁ ታስቡታላችሁ ብዬ አስብ። አንደኛው ማንም ሀገር ብዙ ሀገራት የላት፣ በጣም ጥቂት ሀገራት ነው ያላቸው። እንደ ማንኛውም ኒውክሌር ዝም ብሎ የሚሰጥ ጉዳይ አይደለም። ለአንድ ሀገር ስለወደድናት ብቻ፣ በዲፕሎማሲ በምናምን ጥሩ ስለሆን ብቻ የሚሰጥ ነገር አይደለም። ከኢንቨስትመንትም በላይ ነው። ምክንያቱም አንድ ሀገር አላት ማለት ይሄ ሀብታም ትሆናለች፣ ትበለጽጋለች ነው፣ ከድህነትም መውጣት ትችላለች ማለት ነው። ምክንያቱም ቅድም እንደተባለው ነው፣ grand parent stock ኡ ቢኖረን ኢትዮጵያ ከ25 ሚሊዮን የጀመረችው የሌማት ትሩፋት ሲጀምር እስከ 80 ደርሳለች። ያን ደግሞ የ grand parent stock ኡ ሲጀምር እስከ 150 ሚሊዮን ማድረስ ይቻላል። ስለዚህ ከፍተኛ የሆነ ለውጥ ነው የሚያመጣው። ስለዚህ የ grand parent stock system lifetime ነው። ስለዚህ ለረዥም ጊዜ የሚጠበቅ ነው። የራሱ security የሚያስፈልገው፣ የሚመጡት ዶሮዎች ነው፣ የሚገባው አየር፣ ቤት ውስጥ የሚኖረው system በጣም air ኡ filter ሆኖ መግባት መቻል አለበት። ቅድም ብየዋለው፣ 100% disease free መሆን መቻል አለበት። ስለዚህ ከፍተኛ ጥንቃቄ ይፈልጋል። ባለሙያዎቹ ስልጠና ይፈልጋሉ። ቦታው በጣም መጠበቅ መቻል አለበት። ምክንያቱም አንድ ሀገር ልክ የህዳሴ ግድብ እንደሚጠበቀው ይህም ቦታ በጣም መጠበቅ መቻል አለበት። ምንም አይነት ጉዳት እንዳይደርስበት፣ ከሰዎች ንክኪ ነው መግባት መውጣት መራቅ መቻል አለበት።
በጣም ከፍተኛ የሆነ ጥንቃቄ የሚፈልግ እንትን ቢል ይሄ ቦታ lose ማድረግ ብናረገው ከዚህ በኋላ ማንም ሀገር እንዲህ በቀላሉ ሊሰጠን የሚችል አይነት ነገር አይደለም ማለት እንደ parent stock ወይም እንደ ማንኛውም ዶሮዎች ልናስበው የምንችለው ነገር አይደለም። ስለዚህ grand parent stock ኢትዮጵያ አላት ማለት ትልቅ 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 success ነው እና በዚህ level መታየት መቻል አለበት። ስለዚህ ይህን ኒኩለር አሁን በእጃችን አስገብተናል። ስለዚህ በአግባቡ ካልያዝነው ግን ሊበላሽብን ይችላል፣ ሊጠፋ ይችላል። ድጋሚ ይሄን አጋጣሚ ይሄን እድል ላናገኘው እንችላለን ማለት ነው። ስለዚህ እንደ ባለሙያ የሚሰማኝ ነገር በጣም ደስ ብሎኛል። ከዚህ በኋላ ይህ ነገር ከመምጣቱ ነው ከገቡ በኋላ ከፍተኛ ጥንቃቄ ያስፈልጋል ነው። በጣም well trained በሆኑ ባለሙያዎች መያዝ መቻል አለበት። ከዛ የሚወጣውም ደግሞ ውጤት አብረን የምናየው ይሆናል። ስለዚህ በዛሬው ሀሳብ የያዝኩት ነው ጠቅላይ ሚኒስትሩ launch ያደረጉትንም ሀሳብ አይተናል። የተናገሩት ንግግር ሰምተናል። እንዲሁም ደግሞ የሚድሮክ ኢንቨስትመንት ግሩፕ ኃላፊ ያሉትን ነገር ሰምተናል። በጣም ደስ የሚል የታሪክ ቅብብሎሽ ያየንበት ሀገራችንንም የ livestock sector ኡን ከፍ የሚያደርግ፣ የእንስሳቱን ምርታማነት ከነበረበት በጣም ከፍ scale የሚያደርግ ትልቅ initiative ነው እና እኔ በበኩሌ በጣም ደስ ብሎኛል። በዚህ አጋጣሚ ይህን ሀሳብ ለሌሎች ደግሞ share በማድረግ comment ሀሳብ ደግሞ ካላችሁ comment መስጫው ላይ እንድታስቀምጡ እጠይቃለሁ። ለዛሬ የነበረኝ ሀሳብ ይህን ይመስላል። እጅግ አድርጌ አመሰግናለሁ። Bye bye።